بسم الله الرحمن الرحيم.
إن الذين يبايعونك إنما يبايعون الله يد الله فوق أيديهم فمن نكث فإنما ينكث على نفسه ومن أوفى بما عاهد عليه الله فسيؤتيه أجرا عظيما. سيقول لك المخلفون من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا بل كان الله بما تعملون خبيرا. بل ظننتم أن لن ينقلب الرسول والمؤمنون إلى أهليهم أبدا وزين ذلك في قلوبكم وظننتم ظن السوء وكنتم قوما بورا. ومن لم يؤمن بالله ورسوله فإنا أعتدنا للكافرين سعيرا. ولله ملك السماوات والأرض يغفر لمن يشاء ويعذب من يشاء وكان الله غفورا رحيما. سيقول المخلفون إذا انطلقتم إلى مغانم لتأخذوها ذرونا نتبعكم يريدون أن يبدلوا كلام الله قل لن تتبعونا كذلكم قال الله من قبل فسيقولون بل تحسدوننا بل كانوا لا يفقهون إلا قليلا.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። إن الذين يبايعونك እነዚያ ከዛፊቱ ስር ሆነው ለዲን ለመከላከል ካንተ ጎን ለመቆም ዩባይዑነክ ቃል ኪዳን የሚገቡልህ ኢነማ ዩባይዑነ አላህ በእውነቱ ቃል የገቡ ያለው ለአላህ ነው። የዱላሂ የአላህ እጅ ፈውቀ አይዲህም አንተን የጨበጡ ቃል ከሚገቡበት ከሚጋቡበት እጃቸው በላይ ነው ያለው። ለሱ ዲን ለመከላከል ነው፣ አጅር ከሱ ለማግኘት ነው፣ እሱ ስላዘዛቸው ነው። እስከ መጨረሻው ለዲን ለመታገል ቃል የገቡ ያለውና فمن نكث ቃል ከገባ በኋላ ቃሉን ያፈረሰ فإنما ينكث على نفسه ቃል የሚያፈርሰው ራሱን ቢጎዳ ነው፣ የሚጎዳው ራሱን ነው ቃል ማፍረሱ። ومن أوفى የሞላ بما عاهد عليه الله ለአላህ የገባውን ቃል የሞላ فسيؤتيه አላህ ይሰጠዋል ወደፊት أجرا عظيما ታላቅ ምንዳን ይሰጠዋል፣ ጀነት ያስገባዋል። سيقول لك ነቢያችን ሆይ ላንተ ይሉሃል المخلفون ከነቢዩ ጋር አብረው ወደ ሁደይቢያ ወደ መካ ከመጓዝ ሙተኸልፍ የሆኑ ወደ ኋላ የቀሩ ሰዎች من الأعراب ከመዲና ዙሪያ የነበሩ የገጠር ሰዎች ዘላኖች ለምን ከኛ ጋር አብራችሁ አልወጣችሁም ስትላቸው ሸገለትና ይዘውን ነው ጠምደውን ነው አምዋሉና ንብረቶቻችን እንስሳቶቻችን ወአህሉና ቤተሰቦቻችን ልጅና ሚስቶቻችን እንዳንወጣ አድርገውን ነው። እነሱን ለማን ጥለን እንውጣ? ፈስተግፊር ለና ጌታህን ይቅርታ ጠይቅልን ባለመውጣታችን ይላሉ። የቁሉነ ቢአልሲነቲሂም በምላሳቸው ብቻ ይላሉ። ማ ለይሰ ፊ ቁሉቢሂም ልባቸው ውስጥ የሌለን ነገር። እውነት ቤተሰብ፣ ልጅ፣ ንብረት አይደለም እንዳይወጡ ያደረጋቸው። ፈስተግፊር ለና ምህረት ጠይቅልን ሲሉም ወንጀላቸው አሳስቧቸው አይደለም፣ ውሸትም። ቁል በላቸው ፈመን የምሊኩ ለኩም ለእናንተ ማን ነው የሚችልላችሁ የሚያስገኝላችሁ? ሚነላሂ ከአላህ ሸይአን አንዳችን ነገር የሚችልላችሁ የሚያስገኝላችሁ ማን ነው? إن أراد بكم ضرا አላህ ሊጎዳችሁ ካሰበ ከፈለገ፣ أو أراد بكم نفعا ወይም ደግሞ ሊጠቅማችሁ ካሰበና ከፈለገ ሊከላከልላችሁ የሚችል ሊያድናችሁ የሚችል ማን አለ? ማንም የለም። እናንተ በልጅ በቤተሰብ በንብረት አሳበባችሁ እንጂ ከነቢዩ ጋር አብሮ ወደ መካ መጓዙ ለአደጋ ያጋልጠናል፣ ሀገራችን መቀመጡ ደህንነታችንን ያስጠብቅልናል ብላችሁ ነው። አላህ እናንተን ሊያጠቃ ከፈለገ ማንም ሊከላከልላችሁ አይችልም በላቸው። በልካነ አላሁ ይልቅ አላህ ነው ቢማ ተዕመሉነ ኸቢራ የምታደርጉትን ነገር በሙሉ ጠንቅቆ የሚያውቅ ጌታ ነው። ላፋችሁ በቤተሰብ ብታሳቡም አልወጣም አልሄድም ያላችሁበት ምክንያት ሌላ ነው። አላህ ያውቀዋል፣ ይመነዳችኋል እንደ ስራና እንደ ንያችሁ። በል ظነንቱም ይልቅ ገምታችሁ ነው አለን የንቀሊበ ረሱሉ ነቢዩ ዓለይሂ ሰላቱ ወሰላም በጭራሽ አይመለስም፣ ወልሙእሚኑነ ሙእሚኖችም አይመለሱም፣ ኢላ አህሊህም ወደ ቤተሰቦቻቸው ወደ መዲና አበደን መቼም አይመለሱም ብላችሁ ስለገመታችሁ ነው። ከነሱ ጋር አብረን ሄደን አንጠፋም ብላችሁ ነው። ወዙይነ ዛሊከ ፊ ቁሉቢኩም የነቢዩ ወጥቶ መቅረት የሙእሚኖች ወጥቶ መቅረት ለልባችሁ ተሸልሞላችሁ ነው፣ አምሯችሁ ነው። ሙናፊቆች ናቸው፣ ጠላቶች ናቸው። ወዘነንቱም ከዚህም በተጨማሪ ገመታችሁ፣ ጠረጠራችሁ ظነ ሰውኢ መጥፎ ጥርጣሬን አላህ ዲኑን ይጥላል፣ የበታች ያደርጋል፣ ነቢዩና አማኞች ይሸነፋሉ፣ ወሬ ነጋሪ ሳይቀር ይጠፋሉ የሚል ግምት ነበራችሁ ውስጣችሁ። ወኩንቱም ቀውመን ቡራ ይሄን መጥፎ ጥርጣሬ አላህ ላይ በመጠርጠራችሁ ከነቢዩ ጋር አብረው ባለመሄዳችሁ ምክንያትም ኩንቱም ሆናችሁ ቀውመን ቡራ ጠፊ ህዝቦች ሆናችሁ ማትረቡ ማትጠቅሙ። ወመን ለም ዩእሚን ቢላሂ ወረሱሊህ በአላህና በመልእክተኛው ያላመነ ሰው ካፊር ነው። ፈኢና አዕተድና እኛ ደግሞ አዘጋጅተናል ሊልካፊሪነ ለካሃዲዎች ሰዒራ የጋለ የጀሃነም እሳትን አዘጋጅተናል። ወሊላሂ ሙልኩ ሰማዋት ወልአርድ የሰማይና የምድር ንግስና የአላህ ብቻ ነው። በዚህም መሰረት የግፊሩ ሊመን የሻ እሱ ለፈለገው ሰው ምህረት ያደርጋል ከተወበተ መስፈርቱን ካሟላ፣ ወዩዓዚቡ መን የሻ የሻውን ሰው ደግሞ በጥፋቱ ይቀጣል። ወካነ አላሁ ጌታ አላህ ነው ገፉረን ረሒማ እዝነተ ብዙ ምህረተ ሰፊ የሆነ ጌታ ነው ለተወበተ ለተስተካከለ። ሰየቁሉ ልሙኸለፉነ ወደ ኋላ የቀሩት ይላሉ። እናንተ ወደ መካ ስትሄዱ ኑ እንሂድ ሲባሉ አይ ብለው ወደ ኋላ የቀሩ ኢዘን ጠለቅቱም የመካ ጉዟችሁ ተጠናቆ መዲና ዘልቃችሁ ኢዘን ጠለቅቱም ሌላ አዲስ ጉዞ ስትጀምሩ ኢላ መጋኒመ ሊተእኹዙሃ የምርኮ ንብረትን ኸይበር አካባቢ ላይ አላህ የወሰነላችሁን ልትቀበሉ ስትሄዱ ዘሩና ነተቢዕኩም ተውን እኛም ከእናንተ ጋር እንሂድ ይሏችኋል። በሥራ ሰዓት ላይ ቤተሰብ ንብረት ነበረብን አሉ። የሥራን ውጤት እዚሁ ዱንያ ላይ አላህ ጀዛቸውን ሲከፍላቸው የኸይበር ንብረትን አላህ ሲፈቅድላቸው ወደዛ ሲሄዱ እኛም እንሄዳለን። ዩሪዱነ ይፈልጋሉ አን ዩበድሉ ሊቀይሩ ሊለውጡ ከላም አላህ የአላህን ንግግር የአላህን ቃል ኪዳን ከነቢዩ ጋር አብረው ወደ መካ ሄደው ሱልሐል ሑደይቢያን ያደረጉ ለኢስላም ለመከላከል መካን ለማዳን እስከ መጨረሻው እንፋለማለን ብለው ቃል የገቡ አላህ ተባረከ ወተዓላ የኸይበር ንብረት የእናንተ ነው ብሎ ወስኖላቸዋል። ይሄ ከላሙላህ ይባላል። የአላህ ውሳኔ ነው፣ ቃል ኪዳን።
እነዚህ ሙናፊቆች ደግሞ መካ አብረው አልዘመቱም፣ አልሄዱም። ግን የኸይበር ንብረትን ለመውሰድ ሲሄዱ አብረን እንሂድ በማለት ቃሉን ሊቀይሩ ይሞክራሉ። የአላህን ቃል ደግሞ የሚቀይር ማንም የለም። ይሄ የቀደርም የሸርዕም ውሳኔው። ቁል ነቢያችን ሆይ በላቸው፣ ለን ተተቢዑና በጭራሽ አብራችሁን አትሄዱም አትከተሉንም በላቸው። ከዛሊኩም ቃለ አላህ ልክ እንደዚህ አላህ ብለዋል። ሚን ቀብሉ እናንተ አብረን እንሂድ ከማለታችሁ በፊት አላህ አስቀድሞ የኸይበር ንብረት ወደ መካ ከነቢ ጋር አብረው ለተጓዙ 1500 አካባቢ ሰዎች ብቻ ነው፣ ማንም መጋራት አይችልም ብለዋል። ፈሰየቁሉነ እነዚህ ውሸታምና ሙናፊቆች ሁሉም እንደነሱ ውሸታም ሙናፊቅ ምቀኛ መስሏቸው ይሄን የአላህን ቃል እንኳ ስትነግሯቸው ፈሰየቁሉነ እነሱ ይላሉ በል ተሕስዱነና አላህ የኸይበርን ንብረት ማንም እንዳይጋራችሁ ብሎ ሳይሆን እናንተ አብረን ከእናንተ ጋር እንዳንካፈል ተመቃኘታችሁን ነው ይሏችኋል። በል ካኑ ላ የፍቀሁነ እውነታ ቢሆኑ እናንተ ተመቃኘታችሁ ሳይሆን ይልቅ እነሱ አይገነዘቡም አይረዱም፣ ኢላ ቀሊላ ጥቂትን ነገር እንጂ ስለ ዱንያቸው እንጂ አይረዱም። ወይም ከነሱ ውስጥ በጣም ጥቂቶች እንጂ ምንም አይገባቸው፣ የአላህ ንግግር አይገባቸው፣ የመልእክተኛው ንግግር አይገባቸው። የአላህና የመልእክተኛውን ንግግር ስለማይረዱም ነው፣ ወንጀላቸውን ልባቸውን ስላሳወረውም ነው የአላህን የመልእክተኛውን ትእዛዝ የሚጥሱት። ሱረቱ አልፈትሕ ብዙሃኑ የተፍሲር ሊቃውንት ዘንድ መዲና የወረደች ሱራ ስትሆን በሱራዋ የተለያዩ ርዕሰ ጉዳዮች ተዳሰዋል። ከዚህም አንዱ የበይዓቱ አርሪድዋን ጉዳይ ነው። የአላህ ውዴታ የተገኘበት ቃል ኪዳን ማለት ነው። በይዓቱ አርሪድዋን ይሄው ሱራ ላይ ይመጣል። ቀጥሎ ያለው ገጽ ላይ የአላህ ውዴታ የተገኘበት ቃል ኪዳን ይባላል። የአላህ ውዴታ እንዲገኝ ሰበብ የሆነው ቃል ኪዳን የተፈጸመባት ዛፍ ደግሞ ሸጀረቱ ሪድዋን ትባላለች። የአላህ ውዴታ እንዲገኝ ሰበብ የሆነው ቃል ኪዳን የተፈጸመባት ዛፍ ማለት ነው። ከረዥም ጊዜ ቆይታ በዑመር ኢብኑ አልኸጣብ ዘመን ተቆርጣለች። ያን ገጽ ጋር ስንደርስ የምናብራራ ይሆናል። ይሄን አስመልክቶ የአላህ ውዴታ የተገኘበት 1500 አካባቢ ሰሓቦች ጭራሽ እሳት አይነካቸውም እንዲባሉ ያደረገውን ቃል ኪዳን አስመልክቶ አላህ ምን አለ? ኢነ ለዚነ ዩባይዑነክ፣ አንተ ነቢያችን ሆይ እነዚያ ቃል የሚገቡልህ ከአንተ ጋር ቃል የሚጋቡ ኢነማ ዩባይዑነ አላህ፣ ከመሰረቱ እውነቱ ቃል እየተጋቡ ያለው ከአላህ ጋር ነው። ብዙ ጊዜ ሰዎች አንድ ነገር ለማድረግ ተስማምተው ሲያበቁ አንዱ ሌላኛው ቃል ሲገባ እጅ ለእጅ ይጨባበጣሉ። ባዕ ከሚለው የተወሰደ ነው። ባዕ ማለት መዳፍ ማለት ነው። በይዕ የሚለውም ከዚሁ የተወሰደ ነው። መሸጥ በአረብኛው በይዕ ይባላል። ብዙ ጊዜ ሰዎች ሽያጩን ማጽደቃቸውን ለመስማማት እጅ ለእጅ አንዱ ሌላኛውን የመታ ወይም የተጨባበጡ ይለያያሉ። ሙባያዓን ቃል ኪዳን መጋባትም ከዚሁ ባዕ ከሚለው የተወሰደ ነው። ሚሉትም ብለው ጥለነህ ላንሸሽ እስከ ሞታችን ድረስ ልንፋለም፣ ሙሽሪኮችን ልንቀጣ እያሉ ቃል ገብተው ነቢዩን ይጨብጡ ነበር። ኢነ ለዚነ ዩባይዑነክ እነዚያ አንተ ሙባይዓ የሚያደርጉ ዲንን ለመርዳት እስከ መጨረሻው እፋለማለሁ፣ ማንም ባይቀር ብቻዬን እንኳ ቆሜ እታገላለሁ፣ ጀርባ ሰጥቼ አልሸሽም እያሉ ቃል የሚገቡት ለአላህ ነው ቃል እየገቡ ያለው። إنما يبايعون الله بل قال بعض المفسرين إنما يصافحون الله፣ ልክ አላህን ቃል እንደሚገቡ አላህን እንደሚጨብጡ ነው የሚታየው። ይህ አንድ በኩል ለነቢይ ክብር ነው። ነቢይ አላህን ተባረከ ወተዓላ ወክለው ለሱ ቃል የሚገቡ ሰዎችን እየተቀበሉ እያስተናገዱ ነው። በሌላ በኩል ደግሞ ይህ ቃል አላህ ዘንድ ተባረከ ወተዓላ ያለውን ደረጃ ለማሳየት ነው። ተራ ሰው የፈጸመው ቃል ኪዳን አይደለም፣ የላቀ ቃል ኪዳን። አንተ ነቢያችን ሆይ የአላህ ውዴታ የተገኘበትን ቃል ኪዳን የተጋቡ ሰዎች ቃላቸው ከአንተ ጋር አይደለም። አንተ የተላከውን ብቻ ነው ያደረግከው፣ ቃላቸው ከአላህ ጋር ነው። ለምን ከተባለ ሊአነሁም ባዑ አንፉሰሁም ሚነላሂ ቢልጀና። እዚህ ቦታ ላይ ነፍሳቸውን ለአላህ ሸጠው ነው ቃል እየተጋቡ ያለው ጀነት እንዲሰጣቸው። ወደፊት ሐዲስ ላይ እንደሚመጣው ቃል ሲጋቡ የነበረው ላንሸሽ ብለው ልንሞት ብለው ሊሞቱ ቃል ገብተዋል። ቃሉን ያስፈጸሙት ረሱል ናቸው ዓለይሂ ሰላቱ ወሰላም። አማኞች ቃሉን የገቡት ለአላህ ነው። ቃል እንዲጋቡ ከዛፊቱ ስር ቁጭ ብለህ አስተናግዳቸው ብሎ ያዘዘው አላህ ስለሆነ ቃል የገቡ ያለው ለአላህ ነው ተባለ። ቃል ሲገቡ ጀዛውን የፈለጉ ያለው የጠበቁ ያለው ከአላህ ስለሆነ ቃል የገቡ ያለው ለአላህ ነው ተባለ። መን ዩጢዕ ረሱለ ፈቀድ አጣዓ አላህ እንደሚለው ረሱልን የታዘዘ አላህ እንደታዘዘ ነው ለማለት ነው። የዚድ ብኑ አቢ ዑበይድ የሚባሉት ታቢዒ ሰለማን ጠየቅኳቸው። على أي شيء بايعتم رسول الله በይዓተ ሪድዋን ላይ የአላህ ውዴታ የተገኘበት ቃል ኪዳን ላይ ምን ብላችሁ ነበር ቃል የምትገቡት ብዬ ጠየቅኳቸው። ሰለመት ብኑ ልአክዋዕ ከታላላቅ ሰሓቦች መሃል አንዱ ናቸው ረዲየላሁ ዐንሁ ወአርዳህ። ቃለ ዐለል መውት አሉ። ለእስላም ልሞት፣ ለዲን ለመከላከል ነፍሴን ልሰጥ እያሉ ነበር ቃል የሚገቡት። ከማዕቀል ብኑ የሳር እንደተላለፈው ደግሞ እኔ ከዛፊቱ ስር ተገኝተው ቃል ከገቡ ሰሓቦች መሃል አንዱ ነበርኩ። ነቢዩ ዓለይሂ ሰላቱ ወሰላም ከዛፊቱ ስር ቁጭ ብለው የዛፊቱ አንድ ቅርንጫፍ የነቢን ራስ የነካ ስለነበረ ከፍ አድርጌ ይዤ ከጎናቸው ቆሜ ነበር። أكرم به من موقف፣ ምንኛ የሚያስቀና የሚያጓጓ መቆም። ያኔ እኛ 1400 እንሆን ነበር ቁጥራችን አሉ። 1400 ለማለት ነው። አንዳንዶች 1500 ብለዋል፣ አንዳንዶች 1300 ብለዋል። ኢብኑ ከሲር 1300 የሚለው ይሻላል፣ خير الأمور أوسطها ብለዋል። على كل حال ከ1300 እስከ 1400 የሚደርሱ ሰሓቦች ነበሩ። ማዕቂል ብኑ የሳር ሌላ የቃል ኪዳን ነጥብ ወይም ደግሞ ቃል ኪዳን የገቡበትን ነገር የነገሩን ምን አሉ? لم نبايعه على الموت ولكن بايعناه على ألا نفر፣ ላንሸሽ ብለን ነው ቃል የገባነው ልንሞት አላልነማ። ይሄን አቡ ዒሳ አትርሚዚ ረሕመቱላሂ ዐለይህ ሁለቱም በትክክለኛ ሐዲስ ተነግሯል። ልንሞት ብለን ቃል የገቡም አሉ፣ ላንሸሽ ብለው ቃል የገቡም አሉ። እርስ በርሱ የሚጣረስ አይደለም። አንደኛው ሰሓባ እሱ ያለውን ከእሱ ጋር ተሰልፈው የነበሩት ሲሉ የሰማውን ተናገረ። ሌላኛው ሰሓባ ደግሞ እሱ ያለውን ከእሱ ዙሪያ የነበሩት ቃል ሲገቡ ላንሸሽ ሲሉ መስማቱን ተከትሎ ልንሞት ብለን ሳይሆን ላንሸሽ ነው ያልነው። ዞሮ ዞሮ አንድ ነው። ወይም እናሸንፋለን ወይም እንሸነፋለን፣ ወይም እናሸንፋለን ወይም እንሞታለን ብለው ቃል ገብተዋል። የዱላሂ ፈውቀ አይዲህም ቃል እየገቡ ያለው ለአንተ ሳይሆን ለአላህ ነው የተባለበት ምክንያት የአላህ እጅ ቃል ከሚገቡ ሰሓቦች ጀግኖች በላይ ነው ያለው። ለምንድን ነው የተባለው? አላህ ተባረከ ወተዓላ እያያቸው አዟቸው የተደረገ ነገር ከመሆኑ አንፃር ነቢዩ ሰላቱ ወሰላም ቃል ኪዳኑን በውክልና እያስተናገዱ ስለነበረ የአላህ ተወካይ ናቸው። ኢብኑ ዓባስ ምን አሉ? የዱላሂ ቢልወፋኢ ቢማ ወዐደሁም ሚነል ኸይሪ ፈውቀ አይዲሂማ። አላህ ተባረከ ወተዓላ ይሄን ቃል ከሞላችሁ ጀነት ልሰጣችሁ ብሏቸዋል። ስለዚህ ቃሉን የሚሞላው ጌታ አላህ የእሱ እጅ ያለው ከላይ ነው። የአህለ ሱና ወልጀማዓ እምነት አላህ ያለው እላይ ነው ብለው ያምናሉ። ስለዚህ አላህ ተባረከ ወተዓላ ከላይ ሆኖ ነው ይሄን ቃል ኪዳን እያስፈጸመ ያለው፣ እያየ ነው፣ እየተከታተለ ነው። የሚመነዳቸው እሱ ነው። የረሱልን ሰለላሁ ዐለይሂ ወሰለም እጅ እየያዙ ነበረ ሙባያ የሚያደርጉት። የአላህ እጅ ቃል ከሚገቡትም ቃል ከሚገቡላቸው ነቢዩም እጅ በላይ ነው። አንዳንዶች እንደነ ከልቢ ያሉ የአላህ ተባረከ ወተዓላ ጸጋ እነሱን ለእስላም በመምራት እስላምን እንዲያውቁ ከሽርክ እንዲድኑ ለእስላም ነፍሳቸውን ሕይወታቸውን ለመሰዋት ዝግጁ እንዲሆኑ ፈቃደኛ እንዲሆኑ በማድረግ የዋለላቸው ጸጋ እነሱ ለእስላም ነፍሳቸውን ከመስጠት የበለጠ ነው፣ የሚበልጥ ነው ማለት ነው። የድን በኒዕማ ተርጉመው ማለት ነው። ነገር ግን የድን በኒዕማ መተርጎም ለአላህ እጅ የለውም በሚል ታስቦበት ከሆነ ይሄ ተሕሪፍ ነው፣ ታእዊል ነው፣ አይቻልም። በተለያዩ የቁርአን አንቀጾች በበርካታ ሐዲሶች እንደተነገረው ለአላህ እጆች አሉት። በቁርአን በሐዲስ በቀደምት የዲን መሪዎች በሰሓቦች በታቢዕዮች ስምምነት ለአላህ እጅ አለ። እጅ የለውም ጸጋ ነው፣ የአላህ ጸጋ ከነሱ ጸጋ በላይ ነው ለማለት ከሆነ በዚህ መልኩ የሚፈሰረው ይሄ ታእዊል ነው፣ ተሕሪፍ ነው፣ አይቻልም እንላለን። ይሄ የአላህ የሲፋ ዛትያ ጉዳይ አይደለም። እዚህ ጋር የድ ሲባል ስለ አላህ እጅ መናገር ባህሪ መናገር ሳይሆን የተፈለገው ስለ ጸጋ ነው መናገር የተፈለገው። አዎ የአላህን እጅ የሚገልጹ ሌሎች አንቀጾች አሉ።
እዚህ ግን ጸጋውን መግለጽ ነው የተፈለገው ተብሎ ከሆነ ችግር የለውም። ኢብኑ ከሲር رحمه الله تعالى ምን አሉ? يد الله فوق أيديهم ማለት አላህ تبارك وتعالى ከነሱ ጋር አለ፣ ይሰማል፣ ያያል፣ የልባቸውን ያውቃል። በረሱሉ አማካኝነት እሱን ነው ሙባያ እያደረጉ ለሱ ነው ቃል እየገቡ ያለው ማለት ነው። ከአብዱላህ ብን አባስ እንደተነገረው ሐጀር አልአስወድ ካዕባ ጋር ተለጥፎ ያለው ድንጋይ የቅያም ቀን ሁለት አይን ያለው ሆኖ ምላስ ያለው ሆኖ ይቀሰቀሳል፣ አላህ ፊት ይቀርባል። ዱንያ ላይ ሆኖ ለጉራ ሳይሆን በጥሩ ንያ የሐጅ የዑምራን ግዴታ ለመወጣት ብሎ ጠዋፍ ያደረገ ሐጀር አልአስወድን የነካ ሁሉ የቅያም ቀን ሐጀር አልአስወድ ይመሰክርለታል። ሐጀር አልአስወድን የነካ፣ ሐጀር አልአስወድን በእጁ የዳበሰ ለአላህ ተባረከ ወተዓላ ቃል እንደገባ ነው የሚቆጠረው፣ አላህን ሙባያ እንዳደረገ ነው የሚቆጠረው ብለዋል ነቢዩ። ከዛም إن الذين يبايعونك إنما يبايعون الله يد الله فوق أيديهم የሚለውን ቀሩ ብላ እንተን ይሄን ተግባር አላህ የሚወደው ነው፣ ከአላህ ጋር የሚያገናኝ ነው፣ አላህ አጅር የሚሰጥበት ነው ለማለት ነው የተፈለገው። فمن نكث ለዲን ለመከላከል መካ እንዳይገባ ዑምራ እንዳይደረግ እንቅፋት የሆኑ ሙሽሪኮችን እስከ መጨረሻው ለመታገል ቃል ገብቶ ሳለ فمن نكث ቃሉን ያፈረሰ ዲንን ከመርዳት ወደ ኋላ ያለ فإنما ينكث على نفسه ቃል የማፍረሱ ጉዳት ለራሱ ነው፣ አላህን አይጎዳም። የእሱ ወደ ኋላ ማለት ዲኑን አይጎዳም። ومن أوفى ቃሉን የሞላ ደግሞ بما عاهد عليه الله ለአላህ የገባውን ቃል የሞላ በቃሉ የጸና እስከ መጨረሻው የታገለ فسيؤتيه أجرا عظيما አላህ تبارك وتعالى የላቀ ምንዳ ይሰጠዋል። ተመልከት ያ አብደላህ፣ እነዚህ ሰሓቦች ቃል ከመግባት ውጪ ያደረጉት ነገር የለም። በጊዜው ቃል ገቡ፣ ግን አልተዋጉ። አላህ ግን ሪድዋኑን ሰጣቸው። لقد رضي الله عن المؤمنين إذ يبايعونك تحت الشجرة ይላል አንቀጹ ይመጣል። ከዛፊቱ ስር ሆነው ለኢስላም ለመከላከል ቃል በገቡ ጊዜ በዛች ቅጽበት አላህ ውዴታውን ሰጣቸው። አንድ የአላህ ባሪያውን ከወደደ ከዛ በኋላ አይቆጣም። ውዴታውን የሚያስገኝ ነገር አድርጎ አላህ ከወደደው ባሪያውን ከዛ በኋላ አይቆጣም። የጀነት ሰዎች ጀነት ከገቡ በኋላ ምን ትፈልጋላችሁ ብለው ይጠይቃል። ምን እንፈልጋለን? የሥራ መዝገባችን በቀኝ እጃችን ተሰጠን፣ ሲራጥን በሰላም ተሻገረን፣ የስንቶች ፊት የጠቆረ የጨለመ የእኛም ፊት አብሪ ያደረግከልን ይላሉ። ጸጋውን ይዘረዝራሉ። አላህ ተባረከ ወተዓላ أحل عليكم رضواني فلا أسخط عليكم أبدا ይላቸው። የጸጋዎች ሁሉ ጸጋ የአላህን ውዴታ ማግኘት የእሱን ፊት ማየት ነው። እንግዲያውስ ውዴታዬን እሰጣችኋለሁ፣ አለብሳችኋለሁ፣ ከእንግዲህ መቼም አልቆጣችሁም ይላል ተብሎ ረዲየላሁ ዐንሁም ወረዱ ዐንሁ የደጋጎችን ማዕረግ ሲነግረን አላህ ወዶ ይቀበላቸዋል፣ ጀነት ላይ ይወዳቸዋል፣ አይቆጣቸውም። ነስአሉላህ የጅዐለና ሚን አህሊ ሪድዋኒሂ። ዋናው ነገር ምንድነው? የልብ ዝግጁነት ነው። ለመዋጋት ለመታገል ዋጋ ለመክፈል ዝግጁ ሆኑ፣ ቃል ገቡ። ጦርነቱ ግን አልተካሄደም። ውዴታቸውን ግን ይዘው ተመለሱ። አላህ ልብን ነው የሚያየው። ልባችን ማንገራገር ወንጀል ላይ የሙጥኝ ማለት ካለበት የአላህን ውዴታ አናገኝም፣ ኸይር አይገራልን። ልባችን ለኸይር ነገር ዝግጁ ከሆነ ክፍት ከሆነ ባላደረግ ባልሰራ ነው እንኳ አላህ ይመነዳናል። አልተዋጉም፣ ዋጋ አልከፈሉም፣ ግን ተዘጋጅተዋል፣ ዝግጁ ሆነዋል። በሰላም ተጠናቋል ጉዞው። ቀጥል እንደምናብራራው ግን እነሱ ጀነት አግኝተዋል፣ እሳት አይነካቸው፣ የአላህ ውዴታ ተፈርዶላቸው። ስለዚህ ከልባችን ለአላህ ጥሩ ነገር ልናሳየው ይገባል። ጥሩ ነገር ልንመኝ ይገባል፣ ልንነየት ይገባል። የዚህ ቃል ኪዳን መነሻ ምክንያቱ ዑስማን ተገድለዋል ተብሎ መወራቱ ነበር። ነቢ ሰላቱ ወሰላም ዑምራ ለማድረግ ብለው በርካታ ግመሎችን ነድተው መካ የሚታረድ ለምስኪኖች የሚሰጥ ጉዞ ጀመሩ። መካ ሊገቡ ጥቂት ሲቀራቸው ሙሽሪኮች አትገቡም አሏቸው። ነቢ ሰላቱ ወሰላም አንዳንድ ሰሓቦችን ስም ጠርተው ሂድ እስቲ የመካ ሰዎችን አስረዳቸው የመጣንበትን ዓላማ። እኛ ነገር ፈልገን አይደለም የመጣነው፣ ዒባዳ ልናደርግ ነው የመጣነው። ይኸው ግመሎችን ይዘን መተናል የሚታረዱ ሀዲ بمعنى الحديث الكلام።
አንዳንድ ስማቸውን ጠርተው ሂድ ተደራደር ከመካ ሰዎች ያሏቸው ሰሓቦች ያ ረሱላላህ እኔ የመካ ሰዎች ላይ ብዙ ጥቃት አድርሻለሁ ካሁን ቀደም እነሱ ላይ ብርቱ ነበርኩ። ዛሬ ለድርድር ከሄድኩኝ ሊበቀሉኝ ይችላሉ፣ ሊያጠቁኝ ይችላሉ፣ ብዙ የሚከላከልልኝም የለም። ስለዚህ ዑትማንን ላክ። ዑትማን ሀያ የሚደረግለት የሚፈራ የሚከበር ዙሪያው የሚያጥሩት ሰዎች ያሉት ሰው ነው ብለው ጠቆሙ። ነቢ ሰለላሁ ዐለይሂ ወሰለም ዑትማንን ላኳቸው። ሂድ እና አቡ ሱፊያንን በጊዜው ያሉ ትልልቅ የመካ መሪዎችን አናግራቸው። ለጦርነት አይደለም የመጣ ዑምራ አድርገን ልንወጣ ነው የመጣ ነው፣ ከአላህ ቤት አትከልክሉን በላቸዋል። ዑትማን በተላኩት መሰረት ሄደው አቡ ሱፊያንን ሌሎችንም አናገሩ። አባድ ብን ሰዒድ የሚባል የዑትማን ዘመድ አግኝቶ ከለላ ሆኗቸው አስገባቸው መካ። መልእክታቸውን ይዘው ትልልቅ የሚባሉ መሪዎችን አናገሩ፣ ተቀበሉ። እነሱም ዑትማንን ንግግሩን ሰሙ። ዑትማንን يمكنك أن تطوف بالبيت አሏቸው። ጠዋፍ ማድረግ ትችላለህ ከፈለክ አሏቸው። ዑትማን رضي الله عنه وأرضاه ذو النورين أحد المبشرين بالجنة ومن اشترى الجنة عدة مرات ረሱል ሳይጠውፉን ያልጠውፍ ማለት ረሱልን ከልክለህ እንዴት ለእኔ ትፈቅዳለህ ማለታቸው ነው። ከነፍሳቸው በላይ ነቢዩን ይወዱ ስለነበር ما كنت لأطوف حتى يطوف به رسول الله ረሱሉ ጠዋፍ ሲያደርጉ እኔ አላደርግም። ነቢ ጋር ሰላቱ ሰላም የተሳሳተ ወሬ ደረሰ፣ ዑስማንም ገደሉት የሚል ወሬ ደረሰ። ይሄኔ ነው ነቢ ሰላቱ ሰላም እነዚህ ሰዎች በጉልበት እንጂ የማያምኑ ናቸው፣ አቅል ማስረጃ ምክንያት የማይመልሳቸው ሰዎች ናቸው። ኑ ቃል ተገባብተን መካን እናጽዳ፣ እነዚህ ሰዎችን ዑምራ አታድርጉ የሚሉ መልእክተኛ አይገደልም በየትኛውም ሕግ አሁንም ድረስ ያለውን ብሎ ነው የሚሄደው። መልእክተኛን የገደሉ እኛን ከአላህ ቤት የከለከሉ ጥጋበኞች በጦር እንጂ ችግራቸው አይፈታም ብለው ከዛ ፊቱ ስር ቁጭ ብለው ቃል አስገቡ። ለመጀመሪያ ጊዜ አንድ ብሎ ነቢን በመጨበጥ ቃል የገባው አቡ ሲናን አልአሰዲ የሚባል ሶሓቢ ነው። ቦታው ላይ ከነበሩ ቁጥራቸው ብዙ ከሆኑ ሶሓቦች ውስጥ የቀረ አንድ ሰው ብቻ ነበር። ግመል ነበረው። ከግመሉ በኋላ እየተደበቀ እየተሸሸገ ቃል ኪዳኑ ተጠናቀቀ። ወደ ኋላ ላይ እንደምንጠቅሰው ሁላችሁንም አላህ ምሯችኋል ከግመሊቱ ኋላ የተደበቀው ሰው ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙባይዓ በማድረጋቸው ቅድም እንዳልነው ጦርነት ካለመኖሩ ጋር እንኳን ልባቸው ዝግጁ በመሆኑ ልባቸው በመታዘዙ ምክንያት ሁላችሁንም አላህ ምሯችኋል የግመሉ ባለቤት ሲቀር ና ሙባይዓ አድርግ ያሉት አይ ብሎ ወደኋላ ያለ ሰው ነው። ነብዩ ሰለላሁ ዐለይሂ ወሰለም ኩልኩም መግፉሩን ለሁ ኢላ ሷሒበ አልጀመል አልአሕመር ና እንጂ እስትግፋር ያድርጉልህ አሉት። ሁላችሁንም አላህ ይቅር ብሏችኋል ከቀዩ ግመል ኋላ የተደበቀ ሰው ሲቀር ሲሉ ሰዎች ፈልገው አግኝተውት ና ሙባይዓ አድርግ እስትግፋርም ያድርጉልህ ወደ ኋላ ስላልካ መሽቀዳደም ነው ያለበት። አላህ መልእክተኛው አንድ ጥሪ ካቀረቡ ሙእምን መፍጠን አለበት። መዘግየቱ በራሱ ወደ ኋላ ያስቀርሃል ከአላህ ምህረት። አልፈልግም አለ። መጨረሻ ላይ ነብዩ ሰለላሁ ወሰላም ቃል ኪዳኑን ካደረጉ በኋላ የዑስማን አለመገደል ተሰማ። ዑስማንም መጣ ረዲየላሁ ዐንሁ አርዳ። ከእብኑ ዑመር ከሌሎችም እንደተነገረው ቦታው ላይ ከነበሩ ከ1300 እስከ 1500 የሚደርሱ ሰሓቦች ሁሉ የመጡ ነቢዩን የጨበጡ እስከ ሞት ልንፋለም ጥለነህ ላንሸሽ እያሉ ቃል ሲገቡ ዑስማን ቀርቶ ነበርና አንድ እጃቸውን አንስተው ሌላኛው እጃቸው ላይ አድርገው هذه عن عثمان እንዳሉ ተነግሯል። ይሄ የዑስማን ነው፣ ቀድሞ የተገደለው እሱ ነው በተነገራቸው መሰረት። ዑስማን ከኸይር ወደ ኋላ ቀርቶ የማያውቁ ጀግና ናቸው። ከኡሙ ሙበሺር እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም ለሐፍሳ ለባለቤታቸው لا يدخل النار إن شاء الله تعالى من أصحاب الشجرة الذين بايعوا تحتها أحدنا ኢንሻአላህ በአላህ ፈቃድ ከዛፊቱ ስር ሆነው ቃል ኪዳን ከገቡ ሰዎች ውስጥ አንድ ሰው እንኳ እሳት አይገባም አሉ። አንዳንድ ዘገባዎች እሳት አትነካውም አሉ። ሐፍሳ ሌላ የሚያውቁት አንቀጽ ነበር፣ የቁርአን አንቀጽ وإن منكم إلا واردها የሚል ከእናንተ ከሰው ልጆች ውስጥ ወደ ጀሀነም ማይወርድ የለም የሚል አንቀጽ ነበረና እንዴት ይሆናል ብለው ጠየቁ። እንደው አጠያየቁም ትንሽ ከበድ የሚል ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ثم ننجي الذين اتقوا ونذر الظالمين فيها جثيا። ቁርአን በቁርአን ነው የሚፈሰው። አዎ ሰው ሆኖ በጀሃነም በኩል ማይሻገር በዛ የማይወርድ የለም። ግን ثم ننجي الذين اتقوا አላህን የፈሩን እናድናለን ይላል። እነዚህ አላህን ፈርተው ሽርክን ተጠንቅቀዋል፣ ለእስላም ዋጋ ከፍለዋል። ከጃብር እንደዚሁ ሙስሊም እንደዘገቡት ሐጢብ ብን አቢ በልተዓ የሚባል ታዋቂ ሰሓቢ አለ። አገልጋይ ነበረው፣ ሰራተኛው ሐጢብን ተቀይሞ ነቢ ጋር ሊከስ መጣ። የሁሉንም ክስ ሰሚ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። የቤት ሰራተኞች በደል ደረሰብን ብለው የሚያሰሙት ለነቢ ነው። ሚስቶችም ባሎቻቸው ሲያስቸግሯቸው ነቢ ጋር ነው የሚመጡት። 70 የሚደርሱ ሴቶች ዛሬ ከኔ ቤት ዙሪያ ሲሽከረከሩ ውለዋል፣ ባሎቻቸው እንደመቷቸው ተናግረዋል። ሚስቶቻቸው የሚመቱ ከእናንተ ውስጥ ጥሩዎች አይደሉም ብላ ነቢ ሰለላሁ ዐለይሂ ወሰለም። አንዲት ባለጉዳይ እስከ መዲና ጫፍ ድረስ ይዛቸው ትሄድ ነበር ዓለይሂ ሰላቱ ወሰላም። ስለዚህ ሰራተኛው ሐጢብ አሰሪዬ በደለኝ አላቸው። በዚህም አላበቃ፣ ያ ረሱለላህ ለየድኹለነ ሐጢቡን ናር አላቸው። ሐጢብ እሳት ይገባል አላቸው። አንዳንዴ ሰዎች ለፍርድ ይቸኩላሉ። የበደለውን ሰው በዚህ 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 መልኩ በድሎኛል ከማለት ይልቅ እሱ ላይ ባደረሰው በደል እሳት የሚገባ መስሎት ጀነትና ጀሃነም በሱ እጅ ያለ መስሎት እሱ እሳት ነው፣ እሱ እሳት ካልገባ ማን ነው ታዲያ የሚገባ ይላሉ። አሁንም አንዳንድ በደል የደረሰባቸው ሰዎች ነዓም በደል ይሄን ሊያስብል ይችላል። ነገር ግን ወሰን ማለፍ አያስፈልግም። ጀነት ያለው ጀሃነም ያለው በአላህ እጅ ነው። ከሱ በብዙ እጥፍ የሚበልጥ ግፍና በደል አንተ ጋር ሊኖር ይችላል። ቀድመህ ልትገባ ትችላለህ። ራስን ንጹህ አድርጎ ሌሎችን ማቁሸሽ አግባብ አይደለም። እኔስ ምን አድርጌ ነው ማለት ያስፈልጋል። ነቢዩ ሰላቱ ወሰላም ከዘብት አሉት፣ ተሳስተሃል፣ ዋሽተሃል። ሐጢብ እሳት አይገባም። ፈኢነሁ ቀድ ሸሂደ በድረን ወልሑደይቢየታ፣ ምክንያቱም ሐጢብ በድር ዘመቻን ተሳትፏል፣ ሑደይቢያን ተሳትፏል። ሁለት ከእሳት ነጃ የሚወጣባቸው መንገዶች አሉት። አንተም በድሎ ሊሆን ይችላል፣ ይስተካከላል። ካልሆነ አኼራ ላይ አላህ ያስተካክልለታል። ተራሱ አይደለም እሱ ማለታቸው። የበድር ሰዎችን በዛ በጭንቅ በመከራ ሰዓት አላህ አይቷቸው ሲታገሉ የፈለጋችሁትን አድርጉ፣ እኔ ምራችኋለሁ፣ ይቅር ብያችኋለሁ ብሏል ተብሎ። ስለዚህ የበድር ሰው ማለት የጀነት ሰው ማለት ሰሓቦች በመካከላቸው አንድ የበድር ሰው ካለ በጣም ደስ ይላቸዋል። እስላምን ሊያጠፉ ነቢዩን ሊገድሉ ጓግተው የመጡ ሰዎችን በጾም አንጀታቸው፣ በባዶ እግራቸው፣ በደረታቸው ለእስላም የተከላከሉ በሶስት እጥፍ የሚበልጧቸው ሰዎችን ተዋግተው ያሸነፉ ሰዎች ናቸው። በዛ ቦታ ላይ በዛ ሰዓት ላይ አላህ አይቶ የጀነትን ዋጋ ከፍላችኋል፣ የጀሃነም በር ለእናንተ ተዘግቶላችኋል፣ የፈለጋችሁትን አድርጎ እምራችኋለሁ ብሏቸው። ስለዚህ ሐጢብ በሆነ ነገር አንተን በድሎ ያውም አንተ ባጠፋኸው ነገር ሊሆን የሚችል ከመሆኑ ጋር ወይም ወንጀሉ ጥቂት ከመሆኑ ጋር አንተ እንደፈረድከው አይሆንም። እሱ የበድር ሰው ነው። እሱ የበይዐቱ ሪድዋን ሰው ነው። አልሐሰናቱ ዩዝሂብነ ሰይአት፣ የመልካም ስራ መብዛት ጥፋቶችን ነጥቦ ያስወግዳል። የወንጀል መብዛት መልካም ስራን ዋጋ ቢስ እንደሚያደርገው ሁሉ የመልካም ስራን መብዛት አንዳንድ ወንጀሎችን ይውጣቸዋል። ባህር ላይ ውሻ አፉን ቢነክርበት ምንም አይሆን። ፀሐይን ትንንሽ ደመናዎች መጋረዳቸው ፀሐይን ምንም አይጎዳም። የረሱል ሰሓቦች ባህር ናቸው። ሐሰናታቸው መልካም ስራቸው ባህር ነው። ትንሽ የቆሻሻ ጠብ ብትል ባህሩ ቆሻሻውን ያጠፋዋል። ስለዚህ መዳን የሚፈልግ ሰው መልካም ስራ ሊያበዛ ይገባል። ራሱን ማዳን የሚፈልግ ሰው መልካም ስራ ሊያበዛ ይገባል። ሰየቁሉ ለከል ሙኸለፉና ከዚህ የተባረከ ጉዞ በይዓተ ሪድዋን የአላህ ውዴታ የተገኘበትን ሙባይዓ ነቢና ሰሓቦች ካደረጉበት ጉዞ ወደ ኋላ የቀሩ ነበሩ። ምን አልአዕራብ ከዘላኖች ጊፋር፣ ሙዘይና፣ ጁሀይና፣ አሽጃዕ፣ አስለም የሚባሉ ከመዲና ዙሪያ የሚኖሩ ጎሳዎች ናቸው። ነቢ ሰላቱ ወሰላም ይሄን ጉዞ ሲያስቡ ብዙ ሰዎችን ቀስቅሰው ነበር። በጋራ ተሰብስበን እንሄድ፣ ዓላማችን ዑምራ ቢሆንም የመካ ሙሽሪኮች ተንኮለኞች፣ ጥጋበኞች ናቸው፣ ሊከለክሉን ይችላሉ። ለሚመጣው ነገር መዘጋጀት አለብንና ሰብሰብ ብለን እንሄድ ብለው መልእክት አስተላልፈው ነው። የተወሰኑ አዕራቦች ከመዲና ዙሪያ ያሉ የገጠር ሰዎች ዘላኖች አንሄድም አሉ ወደ ኋላ። ለዚህ አላህ ምንነታቸውን ሲነግረን ለነቢ ሊነግራቸው ቁርአን አውርዶ ሰየቁሉ ለከል ሙኸለፉነ ምን አልአዕራብ አልሄድም ብለው ወደ ኋላ የቀሩ ዘላኖች ይሉሃል፣ ሸገለትና አምዋሉና ንብረታችን፣ እንስሳቶቻችን፣ وأهلنا ቤተሰቦቻችን፣ ልጅና ሚስቶቻችን እነሱ አስረው ይዘውን ነው። فاستغفر لنا ይቅርታ ጠይቅልን አላህ አና። አይ ውሸታችሁን ነው አለ አላህ። በትክክል ቤተሰብ ንብረት አግዷቸው አይደለም። ቤተሰብ የሌለው ማንም የለም። ሁሉም ቤተሰብ አለ። አኼራን አስበልጦ ነው የሄደው። ሁሉም ንብረት አለ። ዱንያ ንብረት ጠፊ ነው፣ የአኼራውን ላስጠብቅ ጀነትን ልግዛ ብሎ ነው የሄደው። እነሱ ግን يقولون بألسنتهم በምላሳቸው ይላሉ ما ليس في قلوبهم ልባቸው ውስጥ የሌለን። እስትግፋሩንም እንዲሁ ለአፋቸው ብቻ ነው ያሉት፣ አምነውበት ወንጀላቸው አሳስቧቸው አይደለም። እንደዚሁ ደግሞ የቀሩበት ምክንያትም ንብረትና ቤተሰብ አይደለም፣ ሌላ ነው ጉዱ። يقولون بألسنتهم ما ليس في قلوبهم ውስጣቸው ላይ የደበቁት ነገር አለ። አንድ ፈርተው ነው፣ ከወጣን እንገደላለን ብለው ፈርተው። قل በላቸው فمن يملك لكم من الله شيئا ለእናንተ ከአላህ አንዳችን ነገር ሊያስገኝላችሁ የሚችል ማን አለ? إن أراد بكم ضرا أو أراد بكم نفعا ሊጠቅማችሁ ሊጎዳችሁ ቢፈልግ አላህ የአላህን ጉዳት ሊከላከልላችሁ የአላህን ጥቅም ሊከለክላችሁ የሚችል ማን አለ? ማንም የለም። እናንተ መሸሹ በቤት መቅረቱ የሚያድናችሁ መስሏችሁ ነው። አስተማማኝ ዋስትና የሚሆንላችሁ መስሏችሁ ነው። አይደለም። የትም ብትሆኑ ሞት ያገኛችኋል። أينما تكونوا يدرككم الموت بل كان الله بما تعملون خبيرا። ጌታ አላህ የምታደርጉትን ሁሉ ጠንቅቆ ያውቃል። ምስጢራችሁን ያውቃል፣ ንያችሁን ያውቃል። በዚያ መሰረትም በመጥፎ ንያና በመጥፎ እቅዳችሁ መሰረትም ይመነዳችኋል። እውነት ውስጣችሁ ላይ የነበረውንም አላህ አውጥቶባችኋል። በል ظننتم እናንተ እንደው ቤተሰብ ይዞን ነው ልጅ ይዞን ነው በሉ እንጂ ظننتم ገምታችሁ ነው ጠርጥራችሁ ነው أن لن ينقلب الرسول ረሱል አይመለስም ብላችሁ والمؤمنون ሙእሚኖችም አይመለሱም ብላችሁ إلى أهليهم ወደ ቤተሰባቸው ወደ መካ أبدا መቼም አይመለሱም። እዛው ሙሽሪኮች የተራበ ሰው ተሰብስቦ አንድ ግመልን ከታትፎ እንደሚበላው ይጨርሷቸዋል ብላችሁ አስባችሁ ነው። ለዚህ ነው እናንተ ሸሽታችሁ ቤት የቀራችሁት፣ አብራችሁ ለዑምራ ያልሄዳችሁት። ያውም ጥሪ የቀረበው ለጂሃድ ተብሎ አልነበረም፣ ለዑምራ ነው። የተለያዩ የስጦታ ግመሎችንም ይዘዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ምልክትም አድርገዋል። ለአላህ ቤት ለመካ ምስኪኖች በስጦታነት የቀረበ መሆኑን ለመግለጽ ለሀዲ የታሰበ እንስሳ ላይ ምልክት ይደረጋል። ሽፍታው እንኳ ቢያገኘው አይነካም። ይሄ ወደ አላህ ቤት ነው የሚሄደው ብሎ ይተዋል። የድሮ ዘመን ሰዎች ክፋታቸው በጣም የከፋ አልነበረም። አንዳንድ የሚያከብሯቸው ነገሮች ነበሩ። ጦር ሜዳ ላይ እንኳ ሆኑ ሽፍታዎች እንኳ ሆኑ ይሄ እንስሳ እንኳ ተነክቶ ተዘጋጅቶ እያወቁ ፈርተው ወደ ኋላ ቀሩ። ወዙይነ ዛሊከ ፊ ቁሉቢኩም ልባችሁ ላይ ይህ ተሸልሞላችሁ ነው ተመኛችሁ እያለ ነው አላህ። የነቢይን ወጥቶ መቅረት የሙእሚኖችን ወጥቶ መቅረት ለልባችሁ ደስ አለው። ሸይጣን አስዋበላችሁ፣ ሸይጣን ተጫውቶባችሁ። ወዘነንቱም ظነ ሰውኢ ከዚህም በተጨማሪ መጥፎ ጥርጣሬን ጠረጠራችሁ። አላህ ዲኑን አይረዳም ብላችሁ እስላምን አያሟላውም ከዳር እስከ ዳር አያደርሰውም ብላችሁ ጠረጠራችሁ። وكنتم قوما بورا በዚህ ምክንያት ጠፊ ህዝብ ሆናችኋል። መጥፎ ጥርጣሬ አላህና መልእክተኛው ላቀረቡት ጥሪ መልስ ለመስጠት ጠፊ ሰው ያደርጋል። ለኸይር እንዳይታደሉ ያደርጋል። የተበላሸ ሰው ያደርጋል። ቀታዳ እንዳሉት قوما بورا أي فاسدين ማለት ነው። የተበላሻችሁ ለኸይር ማትሆኑ ማትረቡ ሰዎች ናቸው። ሰዎች ኸይርን ካለበት ፈልገው ይሰሩታል። ኸይር ባገኘሁ ብለው ይመኛሉ፣ ይጓጓሉ በገንዘብ በጉልበት። እናንተ ግን የኸይር አጋጣሚ ቀርቦላችሁ ኑ ከረሱል ጋር ዝመቱ፣ ተጓዙ፣ ካስፈለገ ጂሃድ ታደርጋላችሁ፣ ካልሆነ ዑምራ አድርጋችሁ ትመጣላችሁ። ከረሱል ጋር ዑምራ የሙእሚኖች ምኞትን ሲባሉ አያ የኸይር አጋጣሚ ያገኘህ ነፍስያ አይ የምትልህ ከሆነ ውስጥህ ላይ ችግር አለ ማለት ነው። ኸይርን ሁሌ የምትመኝ ከሆነ አንድን ስራ ኸይር ስራ ጨርሰህ ሌላ የምትመኝ ለሌላ የምትጓጓ የምትጓጊ ከሆነ ውስጥ ላይ ኸይር አለ ማለት ነው። ሙእሚን መቼም ከኸይር አይጠግብም፣ በቃኝ አይልም። ኸይር አላቅም ቤተኛዋ እንደምድን የአላህን ውዴታ የምታስገኝልኝ እቺ ስራ ልትሆን ትችላለች፣ አይ ያቺ ልትሆን ትችላለች ያለ ኸይር ያበዛል። ومن لم يؤمن بالله ورسوله በአላህና በመልእክተኛው ያላመነ ሰው ካፍር ነው። እንደዚህ ተቅዲር አለ። ومن لم يؤمن بالله ورسوله በአላህና በመልእክተኛው ያላመነ ሰው ካፍር ነው፣ ከሃዲ ነው። فإنا እኛ ደግሞ أعتدنا للكافرين ለከሃዲያን አዘጋጅተናል سعيرا የጋለ የጀሃነም እሳት ነው።
በውስጡም በውጩም ትክክለኛ ኢማንን ያላመነ፣ ነቢን ዓለይሂ ሰላቱ ወሰላም ያልተከተለ የጋለ የጀሃነም እሳትን አዘጋጅተንለታል። ላይ ላዩን ሙስሊም ነኝ ቢልም። ምክንያቱም ይሄ የሚናገረው ኑ ከነቢ ጋር ዑምራ አድርጉ፣ ኑ ለጂሃድ ተዘጋጁ ሲባሉ አይ ያሉ አስመሳይ ሰዎችን አስመልክቶ ነው የወረደው። ከልቡ በአላህና በረሱል ያላመነ፣ ስራውን ሁሉ ለአላህ ብቻ ያላደረገ፣ ኢትባዑን ለነቢ ብቻ ያላደረገ ቢያስመስልም ሙስሊም ነኝ ቢልም ይሄ አይጠቅመውም። አላህ ተባረከ ወተዓላ የጋለ እሳት ውስጥ ያስገባዋል። በጉልበት በብልሃት ከአላህ አመልጣለሁ እንዳትል፣ ወሊላሂ ሙልኩ ሰማዋቲ ወልአርድ፣ የሰማይና የምድር ንግስና የአላህ ብቻ ነው። የግፊሩ ሊመን የሻ፣ እሱ ለፈለገው ይምራል ከሽርክ በታች ያለን ወንጀል። ወዩዓዚቡ መን የሻ፣ የፈለገውን ሰው ይቀጣል በጥፋቱ መሰረት። ሰማይ ምድር በመካከላቸው ያሉ ነገሮች በሙሉ የእሱ ነው። ስልጣኑ ያልተገደበ ነው። ከመሆኑም ጋር ግን አይበድልም። ፈመን ያዕመል ሚስቃለ ዘረቲን ኸይረን የረህ ወመን ያዕመል ሚስቃለ ዘረቲን ሸረን የረህ። ቅንጣትን ብናኝን የምታክል ኸይር የሠራ አላህ መዝግቦ ያስቀምጥለታል፣ በ10 ያባዛለታል። ብናኝን የምታክል ሸር ወንጀል የሠራ ሰው አላህ ይቀጣዋል። ማንንም አይፈራም። ሰማይ ምድሩ የእሱ ነው። ወካነ አላሁ ገፉረን ረሒማ። ለእናንተ የሚሻለው አላህን መታረቅ፣ ምህረት መጠየቅ፣ ተስፋ ከመቁረጥ መጠንቀቅ ነው። ወካነ አላሁ አላህ ሁሌም ነው ገፉራ ይቅር ባይ፣ በጣም ይቅር ባይ፣ የተሰራን ወንጀል የሚቀብር የሚሸሽግ፣ ረሒማ በጣም አዛኝ ነው። ረሕመቱ ከቅጣቱ ይበልጣል፣ ይሰፋል። ነገር ግን ሊመን ታበ ወአናበ ኢለይሂ ወኸደዐ ለደይህ፣ አጥፍቻለሁ፣ ተሳስቻለሁ፣ ራሴን በድያለሁ፣ ያላንተ የሚምር የለም፣ በጥፋቴ አትቅጣኝ፣ አኺራዬን አታበላሽብኝ ብሎ ተናንሶ ተዋድቆ አላህን ምህረት ለጠየቀ ሰው ምህረቱ ብዙ ነው፣ ሰፊ ነው። ከሰማይ ከምድር እስከ ሰማይ የሚደርስ ወንጀልን ተሸክሞ የመጣን ሰው እንኳ እስካላሻረከ ድረስ አላህ ተባረከ ወተዓላ ይምራል። ይሄ ሙሽሪኮችን፣ ሙናፊቆችን፣ ካፍሮችን ለተውባ የሚጋብዝበት አንቀጽ። አላሁ ላ ያዕዙሙሁ ሸይ፣ ለአላህ የሚከብደው ነገር የለም። 99 ነፍስ አጥፍቶ ተውበት ያደረገን ሰው አላህ ተቀብሏል። 100 ነፍስ ያጠፋን ሰው ተቀብሏል። አማኞችን በሳት ያቃጠሉ ሰዎችን ተውበት ያድርጉ ብሏል። ካላደረጉ በሳት አቃጥላቸዋለሁ አኼራ ላይ ብሏል። ስለዚህ ትንሽም ይሁን ትልቅ ወንጀል የሰራ ሰው የአላህን አዛኝነት መሐሪነት አውቆ ሊተውበት ይገባል ነው። ቃለ ተዓላ ሰየቁሉ ልሙኸለፉነ፣ ከሑደይቢያ ስምምነት ጉዞ ወደ ኋላ የቀሩ ሰዎች ይላሉ፣ ኢዘ እንጠለቅቱም ጉዞ ስትጀምሩ ሙእሚኖች ሆይ ስትሄዱ፣ ኢላ መጋኒመ ሊተእኹዱሃ ወደ ምርኮ ንብረት ልትረከቡ ልትከፋፈሉ ስትነሱ ወደ ኸይበር ስትሄዱ፣ ዘሩና ነተቢዕኩም ተውን እኛም እንከተላችሁ አብረናችሁ እንሂድ ከምርኮ እንቋደስ ይሏችኋል። ዩሪዱና በዚህ ቃልም ይፈልጋሉ አን ዩበድሉ ከላም አላህ የአላህን ቃል ኪዳን ሊቀይሩ ሊለውጡ ይፈልጋሉ። ቁል በላቸው ለን ተተቢዑና በጭራሽ አብራችሁን አትሄዱም በላቸዋል። ከዛሊኩም ቃለ አላሁ ሚን ቀብሉ ይሄን ጥያቄ ከማቅረባችሁ አብረን እንሂድ ከማለታችሁ በፊትም አላህ ይሄን ብሏል። የኸይበር ንብረት ሁደይቢያን ለተሳተፉ ለእስላም ለመከላከል ለመታገል ቃል ለገቡ ብቻ ነው አላህ ብሏል በሏቸዋል። መጋንም ማለት የምርኮ ንብረት ማለት ነው። ከጠላት በጦር ሜዳ የሚገኝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሁደይቢያን ስምምነት ፈጽመው እንደተመለሱ ትናንት እንደተነገረው ይሄ የሆነው ዙልቃዕዳ የስድስተኛው ዓመት መጨረሻ ላይ ነበር። ይህ ጉዞ ተጠናቆ ወደ መዲና ሲደርሱ ሰባተኛው ዓመት ገብቶ ነበር። የመካን ስምምነት የመካን ጉዞ የሁደይቢያን ስምምነት ጨርሰው መዲና እንደተመለሱ ከመዲና ከ150 እስከ 160 ኪሎ ሜትር ርቆ የሚገኝ ኸይበር የሚባል መንደር ነበር። የአይሁዶች መንደር ነው። ተንኮለኛ ሸረኛ የነበሩ ሰዎች ናቸው። አብዛኞቹ አይሁዶች በተለይ አሁን በዘመናችን ያሉት ከዚህ ከነቢይ መላክ በኋላ ያሉት ሸረኞች ናቸው፣ ተንኮለኞች ናቸው፣ ምቀኞች ናቸው። ነብዩ ሰለላሁ ዐለይሂ ወሰላም ለተለያዩ ጉዳዮች ከመዲና ወጣ ሲሉ ጥቃት ለማድረስ ይሞክሩ ነበር። በተለይ መዲና ውስጥ ካሉ ከመዲና በቅርብ ርቀት ካሉ አይሁዶች ጋር እየተመሳጠሩና እየተባበሩ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሙሽሪኮች ጋር ቃል ኪዳን ፈጽመው ለ10 ዓመት ጦርነት ላይኖር በሰላም ሊኖር ትናንት ባልነው መሰረት ሙስሊሞች እርስ በርስ እየተገናኙ እየተወያዩ ከካፊሮች ጋር ብዙዎች እንዲሰልሙ ሰበብ የሆነ ቃል ኪዳን ፈጽመው ወደ መዲና ሲመለሱ በጣም ሲያስፈራ የነበረው የሙሽሪኮች ኃይል ነበር። ከመዲናዎች ጋር ግንኙነት ስለነበራቸው ውስጣቸው ላይ ቂምም ስለነበረ ከመካ አምልጦን ሄዱ፣ መካ እንዳይስፋፋ የፈራ ነው ኢስላም መዲና ላይ ተስፋፋ ያሉ ሌት ተቀን ያሴሩ ስለነበረ ዋናውን ትልቁን የመካ ጠላት በቃል ኪዳን ካሰረን የመዲናን ዙሪያ ማጥራት አለብን አሉ። ከመዲና በቅርብ ርቀት ያሉ ጠንካራ ትስስር ወይም ጉልበት አቅም ያላቸው የኸይበር አይሁዶች ናቸው። አላህ ተባረከ ወተዓላ ከመካ ሙሽሪኮች ጋር እኔ ባዘዝኳችሁ መሰረት እሺ ብላችሁ ቃል ኪዳን ፈጽማችሁ በጉልበታችሁ ተማምናችሁ ሰብረን እንገባለን ማለት እንትታችሁ ከመጣችሁማ እዛ ቦታ ላይ እነሱ ዑስማንን ገድለው በተወራው መሰረት ዑስማንን ገድለዋል ተብሎ እናንተን መካ እንዳትገቡ ከልክለው ለጦርነት ተነሳሳችሁ ነው። ጦርነት ተደርጎም የምታገኙት የተለያየ ድልና መሰል ነገር ነበር። አላህን ከታዘዛችሁ ምንም አይቀርባችሁም። የኸይበር ንብረትን ለእናንተ ወስኛለሁ አለ አላህ ተባረከ ወተዓላ። ኸይበር በተለይ በቴምር ምርት የሚታወቅ አካባቢ ነው። ለተለያዩ ሰሓቦች አካፍለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዶች ቀጥታ ሰደቃ ሰጥተዋል። አንዳንዶች በየዓመቱ ከዚያ የሚገኘውን ምርት ይጠቀሙ ነበር። ስለዚህ ነቢዩ ቀጥታ ወደዛ ሄዱ። አይሁዶች በፈጸሙት ክህደት ምክንያት በእምቢባይነታቸው ነቢይን ሰሓቦችን አዳ በማድረጋቸው ምክንያት ወደዛ ሄዱ። ልክ ሲሄዱ ወደ መካ የሚደረገው ጉዞ ላይ ተሳተፉ ተብሎ ጥሪ ቀርቦላቸው የነበረ ፈሪዎች፣ አስመሳዮች ይሄኔ አንገታቸው ቀና አለና ዘሩና ነተቢዕኩማ ተውን እኛም አብረን እንሂድ አሉ። ፈዲዓፉ ልኢማኒ የቂሉነ ወየኽተፉነ ዐንደ አልፈዘዕ ወየክትሩነ ወየዝሀሩነ ዐንደ ጠመዕ ተብሏል። ኢማኑ ደካማ የሆነ ሰው የሚያስፈራ ነገር ሲኖር ኮሽታ ሲሰማ ይሟሟል፣ ይሰወራል። እንደው የሆነች ጥቅም ትገኛለች ሲባል ደግሞ አለሁ አለሁ ይላል። ስራ ላይ አልገኝም ግን ምግብ ሲበስል ጥሩኝ በላለሁ ነው። ሆዳሞች ናቸው፣ ሆዳቸው የሚያመልኩ ሰዎች ናቸው። ከኢስላም መጠቀም እንጂ ለእስላም የሆነ ነገር ማድረግ አይፈልጉም። እዚህ ወደ መካ የሚደረገው ጉዞ ጥንቃቄ ያስፈልጓል፣ የሰው ኃይል ያስፈልጓል። ኑ አብረን እንሂድ ሲባሉ አይ አንሄድም አሉ፣ ፈሩ፣ ቤት ቀሩ። በሰላም ደግሞ ተጠናኮ መጥቶ ያውም እዛ የተሳተፉ ጀነት ቃል ተገብቶላቸው የአላህን ውዴታ አግኝተው ሲመለሱ ከአኼራው ሽልማት በፊት እዚህም አላህ ሽልማት ሰጣቸው። ቀጣዩ ገጽ ላይ ይመጣል። ቀጣይ ሳምንት አላህ ካኖረን ወዐጀለ ለኩም ሃዚሂ ወከፈ አይዲ ናሲ ዐንኩም ብዙ የሚያስደስቱ ነገሮችን አግኝተዋል ከአኼራው በፊት። ወማ ዐንደላሂ ኸይሩን ወአብቃ። ስለዚህ እነዚህ በመልካም ንያቸው በታዛዥነታቸው ከአኼራው በፊት እዚሁ ዱንያ ላይ የተሰጣቸው ሽልማት ነበር የኸይበር ንብረት። አብረን እንሂዳል። ዩሪዱና አን ዩበድሉ ከላም አላህ፣ እነዚህ የአላህን ቃል እንኳ መቀየር የሚፈልጉ ናቸው። የአላህ ቃል የኸይበር ንብረት ሁደይቢያን ለተገኙ ቃል ለገቡ ብቻ ነው ብሏል። ወከዛሊክ የአላህ ቃል ንብረቱን ልትካፈሉ ስትሄዱ ከእናንተ ጋር ማንም እንዳይሄድ ነው የሚለው። ጀግኖች ብቻ ናቸው አብረው መሰለፍ መጓዝ ያለባቸው። ፈሪዎች እንደፈሩ እዛው ጓዳ መቀመጥ አለባቸው። ቁል ለን ተተቢዑና ወደ ኸይበር አብራችሁን አትሄዱም አትከተሉንም በላቸው። ከዛሊኩም ቃለ አላሁ ሚን ቀብል እናንተ ይህን ጥያቄ ከማቅረባችሁ እኛ አሁን አብራችሁን አትሄዱም ከማለታችን በፊትም አላህ ይህን ቃል ብሎታል፣ ወስኗል፣ ፈርዷል። መሄድም አትችሉም። ሄዳችሁ እንኳ ብትወስዱ ለእናንተ ሐላል አይሆንም። የኸይበር ንብረት ሁደይቢያን ለተሳተፉ ብቻ ነው። ፈሰየቁሉና ይሄን ስትሏቸው አላህ ብሏል እንኳ ስትሏቸው እሺ አይሉም፣ ቆም አይሉም። ቀልባቸው ድርቅ ብሏል። የመጨረሻ የሚያስቡት ስለ ሆዳቸው ብቻ ነው። አላህ የከለከላቸውን አይከለክሉም። አድርጉ ያላቸውን ያድርጉ። ሂዱ ወደ መካ አብራችሁ ሲባሉ አንሄድም አሉ። ወደ ኸይበር ደግሞ አብራችሁ አትሄዱም ሲባሉ እሄዳለሁ አሉ። እንደዚህ ነው ሙናፊቅ፣ እንደዚህ ነው ኢማኑ ያልበረታ ልቡ ላይ ስራ ያልሰደደ ሰው። አድርግ ሲባል እምቢ ይላል። አታድርግ ሲባል እንዲህ ልበስ እምቢ፣ እንዲህ አትልበስ እምቢ። ሴት ልጅ ረዘም አድርጋ ትልበስ ነው ሸሪዓው የሚለው። ዛሬ በተቃራኒ አንዳንዴ ስሟ አይሻ፣ መይሙና፣ ሐፍሳ የሆኑትም እስከ ባታቸው አሳጥረው ይለብሳል። ወንዱን ደግሞ አሳጥር ነበር የተባለው፣ አይ አስረዝማለሁ። ወንዱን ጺምን አሳድግ ነበር፣ አይ ላጫለሁ። ሴቷ በተቃራኒው ፀጉርሽን አሳድግ ያለ ሸሪዓው፣ አይ ፀጉሬን እቆርጣለሁ፣ ከወንድ ጋር አመሳሰላለሁ፣ ከምዕራባውያን ሴቶች ጋር መሳሰል ሙሐዳ ይባላል። እንደ ብረት መድረቅ ማለት ነው። يحادون الله إن الذين يحادون الله ورسوله في الأذلين كبتوا كما كبت الذين من قبلهم። የአላህና የመልእክተኛው ትእዛዝ ሲመጣ ሙእምን ለስላሳ ነው መሆን ያለበት። እሺ ወዳጠፉት መታጠፍ ነው ያለበት። ቁጭ በል እሺ፣ ቁም እሺ፣ ሂድ እሺ፣ አውጣ እሺ። አይ ብሎ ግን ሐዲድ የሆነ እንደ ብረት ደረቅ የሆነ አላህ ሂድ ሲለው አልሄድም፣ ስጥ ሲለው አልሰጥም፣ ልበስ ባለው መልኩ አልለብስም ያለ አላህ ያዋርደዋል። ነስአሉላህ ሰላም ወልዓፊያ። አላህ ብሏል ሲባሉ እሺ እንግዲህ አላህ ካለ ሰሚዕና ወአጣዕና፣ እኛም እኮ አጥፍተናል፣ መጀመሪያ ስንጠራ አቤት አላልንም ብለው ከራሳቸው ጋር መነጋገር ሲገባቸው ጣታቸውን ወደ ሌላ አዞሩና ፈሰየቁሉነ በል ተሕሱዱነና፣ አይ አላህ እንኳ ማንም አብሮ እንዳይሄድ ብሎ አይደለም፣ እናንተ ተመቃኘታችሁን ነው፣ ምቀኝነት ነው የከለከላችሁ የኸይበር ንብረት ላይ እንዳንጋራችሁ አላህ ብሎ አይደለም። አላህ ቢልስ መች ይሰማሉ? ነቢዩ ያሉትን ያልሰሙ ሰዎች አላህ አዟቸው ኑ ተከተሉን ያሏቸው የነቢን ንግግርስ መች ሰሙ? ነገር ግን ልቡ ላይ በሽታ ያለበት ሰው ለሚያደርጋቸው ነገሮች ሁሉ ህጋዊ የሚያስመስልለትን ነገር ይፈልጋል። አጥፍቶም ጥፋቱም ትክክል ነው እንዲባል ምክንያት ይፈልጋል። ወከዛሊክ ውሸታም የሆነ ሰው ሰው ሁሉ ውሸታም ይመስለዋል። ምቀኛ የሆነ ሰው ሰው ሁሉ ምቀኛ ይመስለዋል። ሌባ የሆነ ሰው ሰው ሁሉ ሌባ ይመስለዋል። እንደው ከሌባ አጠገብ በቆምክበት ጠንቀቅ በል። ወደ ራስህ ኪስ እንኳ እጅህን ስትሰድ ወደ እሱ ምሰድ መስሎ ጥርስህን ያረግፍልሃል። የራሱ በሽታ ሁሉም ጋር ያለ ይመስላል። አላህ አይደለም ያለው በል ተሕስዱነና ተመቃኘታችሁን ነዋ። በል ካኑ ላ የፍቀሁነ ኢላ ቀሊላ። እናንተ ምቀኞች ሆናችሁ አይደለም፣ አላህ ያላለውንም ብላችሁ አይደለም። ችግሩ ከመጀመሪያ እስከ መጨረሻ ያለው እነሱ ጋ ነው። ልባቸው ታጉሯል። ላ የፍቀሁነ አይረዱም፣ የአላህን የመልእክተኛውን ንግግር አይረዱም፣ ኢላ ቀሊላ ትንሹን እንጂ ወይም ከእነሱ ውስጥ በጣም ጥቂቶች እንጂ የአላህና የመልእክተኛውን ንግግር አይረዱም። እንተብህ ያ ዓብደላህ ወንተብሂ ያ አመተላህ። ብዙ ጊዜ ሰዎች ወንጀል ላይ እንዲወድቁ የሚያደርጋቸው የአላህን ንግግር አላህ በፈለገው መልኩ አለመረዳታቸው፣ አጣመው መረዳታቸው፣ ለእነሱ በሚበጅ መልኩ መተርጎማቸው፣ አሊያ ደግሞ እስከነካቴው ለአላህና ለመልእክተኛው ጥሪ መልስ አለመስጠታቸው። አላህና መልእክተኛው የሚናገሩትን ንግግር በጥሩ ተረድቶ ለመረዳት ጥረት አድርጎ የተረዳውንም ወዲያው ወደ ተግባር ለመቀየር የተዘጋጀ ሰው ዱንያው አኼራው የተስተካከለ ያማረ ይሆናል። ከዛ ፊቱ ስር ሆነው ቃል የገቡ ነቢዩ ጥሪ ሲያቀርቡ እሺ ብለው የሄዱ ናቸው። ለዑምራ ብለው በወጡበት ነገሩ ወደ ጦርነት ተቀይሮ ኑ እስከ ሞት ለመታገል ቃል ግቡ ሲባሉም እሺ ያሉ ናቸው። እሺ በማለታቸው አላህ ልባቸውን አይቶ ከጀሃነም እሳት አዳናቸው። በጭራሽ ከዛ ፊቱ ስር ቃል የገባ ሙባያ ያደረገ እሳት አትነካውም ተባለለት። በግለሰብ ደረጃ እንኳ ጥፋት አጥፍቶ ሰራተኛው በድሎኛል እሱ እሳት ይገባል ሲሉ አይገባም እንዲባል አደረገ። መጨረሻ ላይ ጉዳያቸውን አሳክተው ወደ መዲና ሲመለሱም የኸይበርን ንብረት አላህ ሰጣቸው፣ ሐላል አድርጎ ሰጣቸው። አላህ ከሰጠህ ማንም አይተሳሰብም። እነዚያ ግን ኑ ሲባሉ አያሉ፣ ምክንያት ደረደሩ። ቤተሰብ አለብን ንብረት አለብን አሉ። ብዙ ሰዎች አሁን እንደሚሉት የተለያዩ ኸይር ስራዎች ጥሪ ሲቀርብ የቤተሰብን የንብረትን ጉዳይ ያነሳል። ሌሎች ድል አድርገው ሲመለሱ የተሸለሙ ሽልማት ላይም እንዳይካፈሉ አላህ አደረጋቸው። የአኼራው መነፈግ ደግሞ የከፋ ነው። የአኼራው መነፈግ ከአላህ ረሕመት መባረር፣ ጀነትን ማጣት የከፋ ነው። ስለዚህ ሁሌ ኸይርን ልንመኝ፣ ኸይርን ልንነይት፣ የአላህና የመልእክተኛውን ንግግር ልንረዳ፣ እኛ በመሰለን መልኩ ከመተርጎም ልንጠነቀቅ፣ ዑለሞችን ልንጠይቅ፣ የተረዳነውን ልንተገብር፣ መተው ያለብንን ልንተው፣ ማድረግ ያለብንን ልናደርግ ይገባናል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱ።